ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ ውድ ኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ዕለታዊ አማርኛ ዜና ሰዓት ላይ እንገኛለን። ዜና ወደ እናንተ በማድረስ አብሬያችሁ ቆይታ ማድረግ መስረዲ ሁሴን ነኝ። የኦሮሚያ ሐኪሞች ማህበር ለተራዘመ ጊዜ በቦረና የቆየው ድርቅ የተጎጂዎች ጤና ላይ ከፍተኛ ጉዳት እያስከተለ ነው አለ። ተቋሙ ባወጣው መግለጫ በሁኔታው ሰዎች በረሃብና ሊታከም በሚችሉ የጤና ችግሮች ሕይወታቸውን እያጡ ነው ያለ ሲሆን፣ በሚሊዮን የሚቆጠሩ የቤት እንስሳት መሞታቸውንና የምግብ አቅርቦት ባለመኖሩ የሟቾች ቁጥር እየጨመረ ነው በማለት አስረድቷል። ተጨማሪ ዘገባ አለ።
ድርቁን ተከትሎ ከተከሰቱ የጤና ችግሮች መካከል የተመጣጠነ የምግብ እጥረት፣ ድርቀትና ውሃ ወለድ በሽታዎች ጥቂቶቹ ናቸው። በተለይም በተመጣጠነ ምግብ እጥረት የተነሳ እየተመዘገበ ያለው ሞት ከጊዜ ወደ ጊዜ ጭማሪ እያሳየ እንደሚገኝ ተነግሯል። ድርቁን ተከትሎ የተከሰተው የተመጣጠነ የምግብ እጥረት ካስከተላቸው ችግሮች መካከል የኩፍኝ በሽታ አንዱ ሲሆን፣ በዞኑ በሚገኘው ሞያሌ፣ ጉጂና ጎመሌ ወረዳዎች 127 ሰዎች በኩፍኝ በሽታ መያዛቸው ተረጋግጧል። የኩፍኝ በሽታ በ2021 በስፍራው ከነበረው 126 በበሽታው የተያዙ ሰዎች ቁጥር በ2023 ወደ 396 ከፍ እንዲል አድርጎታል ብሏል መግለጫው። እንዲሁም ድርቁ የተፈናቃይ ሕፃናት ቁጥርን ጾታን መሰረት ላደረጉ ጥቃቶች ተጋላጭ የመሆን ዕድልና ራስን የማጥፋት ዝንባሌን መጨመሩን የኦሮሚያ ሐኪሞች ማህበር አብራርቷል። ድርቁ ያስከተለውን ችግር ለመቅረፍ በቂ እርምጃ አለመወሰዱንና የተቀናጀ እርዳታ እጦት ችግሩን አላስፈላጊ ውጤት እንዲያመጣ ማድረጉም ተጠቁሟል። በተጨማሪም ድርቁ ጤና ላይ የሚያስከትለውን አደጋ ለመከላከልም የተመጣጠነ የምግብ ድጋፍ፣ የነፍስና ማገገሚያ ፈሳሾች፣ የድንገተኛ ጊዜ መድኃኒቶች፣ የንጹህ መጠጥ ውሃ አገልግሎትና የንጽህና መጠበቂያ ለተጎጂዎች መሰጠት እንዳለበት የኦሮሚያ ሐኪሞች ማህበር አሳስቧል። ምንም እንኳን አስደንጋጭና አሳሳቢ ዘገባዎች ከኦሮሚያ ክልል ቦረና ዞን እየወጡ ቢሆንም፣ የኦሮሚያ ክልል መንግስት ችግሩ ከቁጥጥር ውጭ አልወጣም የሚል ምላሽ ሰጥቷል። አስቸኳይ እርዳታ ድጋፍ ለሚያስፈልጋቸው ወገኖች እርዳታ ለማቅረብ ተገቢውን ምላሽ እየሰጠ መሆኑንም አክሏል። በድርቁ ምክንያት አንድም ሰው እንዳልሞተም አስተዳደሩ ተናግሯል።
ከቦረና ሳንወጣ ለቦረና ሕዝብ እየተደረገ ያለው እርዳታ ለምዝበራ እየተጋለጠ መሆኑን ምንጮች ገለጹ። በዞኑ በመንግስት መጋዘን እየተቀመጠ ያለው የእርዳታ በድብቅ ወጥቶ እንዲሸጥ መደረጉን እንዲሁም የቅንጅት ችግር እንዳለበት ምንጮች ለቢቢሲ ተናግረዋል። ተጨማሪ ዘገባ እንደሚከተል ይቀርብላቸዋል።
ለቦረና ሕዝብ እየተደረገ ያለው እርዳታ በደላሎችና ነጋዴዎች እጅ እየገባ ነው ተብሏል። ቢቢሲ የተለያዩ ግለሰቦችን አነጋግሮ እንደዘገበው በመጋዘን እንዲወርድ እየተደረገ ያለው የእርዳታ እህል በግለሰቦች እየተሸጠ ይገኛል። በዞኑ አሬሮ ከተማ ተገኝተው እህል ገዝተው ለሕዝብ ያቀረቡ ግለሰቦች ለሕዝቡ ከነሱ ቀድሞ የደረሰ እህል ከመጋዘን ወጥቶ በድብቅ እንደተሸጠላቸው ገልጸዋል። ሽያጩ በድብቅ እንደሚደረግ የሚናገሩት የቢቢሲ ምንጮች ለሕዝቡ የተላከ እርዳታ ደግመው በመግዛት ለሕዝብ ለማቅረብ መገደዳቸውን ተናግረዋል። በተመሳሳይ በዞኑ የእርዳታ እህል ለማድረስ ከሄዱ ሰዎች ጋር የተገኘ አንድ አስተያየት ሰጪ እርዳታው በተቀናጀ መልኩ እየደረሰ አለመሆኑን ይናገራል። በተለይም እርዳታው ወደ ዞኑ ከሄደ በኋላ ኬላን ጨምሮ በከተማ ውስጥ ብቻ እየተራገፈ ይገኛል የሚለው አስተያየት ሰጪው እርዳታ ወደ ገጠር የዞኑ አካባቢዎች እየደረሰ አይደለም ይላል። አስተያየት ሰጪው አክሎም የእርዳታ እህልን ሹፌሮች እስከዚህ ነው የተከፈለን በሚል በከተማው ውስጥ እህል በሱቆች ሲሸጥ ማየቱን የሚገልጸው የቢቢሲ ምንጭ ይህ ህዝቡ ሊያደርገው አይችልም ይላል። የዞኑ አስተዳደር በበኩሉ እህሉ በአግባቡ እየደረሰ ነው የሚል ምላሽ ሰጥቷል። የዞኑ አስተዳደር አቶ አብዱሰላም ዋሪዮ እርዳታ በአግባቡ ለህዝብ እየደረሰ ነው ያሉ ሲሆን እየተሸጠ ነው በሚል የሚወራው ውሸት ነው ብለዋል። ሰሞኑን ኦኤምኤን ከተለያዩ የህብረተሰብ ክፍሎች እርዳታው እየተሰበሰበበትና እየተከፋፈለበት ያለው መንገድ ግልጽነት የጎደለው መሆኑን መዘገባችን ይታወሳል።
የምስራቅ ባሌ ዞን ቡሳ ጎኖፋ ጽሕፈት ቤት በዞኑ ከ288 ሺህ በላይ ሰዎች የአስቸኳይ ጊዜ የእርዳታ ድጋፍ እንደሚፈልጉ አስታወቀም። በዞኑ ባጋጠመው ድርቅ ህዝቡ ለአስቸኳይ የሰብአዊ እርዳታ ፈላጊነት መጋለጣቸውን ቡሳ ጎኖፋው ገልጿል። የምስራቅ ባሌ ዞን ቡሳ ጎኖፋ ኃላፊ አቶ አሚን አልዩ ለሶስት ተከታታይ የዝናብ ወቅቶች ባለመዝነቡ 788 ሺህ በላይ ሰዎች ለረሃብ ተጋልጠው እንደሚገኙም ጠቁመዋል። ለረሃብ ከተጋለጠው ሕዝብ መካከል 406,405 ሰዎች በቪዥን ኢትዮጵያና በኦሮሚያ ቡሳ ጎኖፋ ጽሕፈት ቤት የጋራ ትብብር እርዳታ እየተደረገላቸው እንደሚገኝም ጠቁመዋል። ነዋሪዎች በበኩላቸው እየተደረገ ያለው የእርዳታ መጠን እጅግ አነስተኛ መሆኑን ነው የሚናገሩት። ቡሳ ጎኖፋ በበኩሉ በ2 ወር በተደረገ ድጋፍ 121,936 ኩንታል የምግብ እህል ለህዝቡ መቅረቡን ገልጿል። በተጨማሪም ቪዥን ወርልድ አሁንም ለ8221 ሰዎች ለመርዳት በእንቅስቃሴ ላይ እንደሚገኝ ቡሳ ጎኖፋ ጽሕፈት ቤቱ አስታውቋል። ከዚህ ውጪ አስቸኳይ እርዳታ የሚፈልገው ህዝብ 288,612 መሆኑን ጠቅሶ ህዝቡ እንዲሁም የሚመለከተው አካል እንዲረባረብ ጽሕፈት ቤቱ ጥሪ አቅርበዋል። በተለይም ዳዌ ሰረራ፣ ራይቱ፣ ዳዌ ቀጨን፣ ሰዌናና ለገሂዳ ድጋፍ ከሚፈልጉ ወረዳዎች ውስጥ የመጀመሪያዎቹ መሆናቸው ተጠቁሟል። በአካባቢው የሚንቀሳቀስ ኦዳሮባ የተሰኘ አንድ የሰብአዊ እርዳታ ድርጅት በበኩሉ በወረዳዎቹ አስቸኳይ እርዳታ የሚፈልገው የህዝብ ቁጥር ከዚህ በላይ መሆኑ ይጠቁማል። በወረዳዎቹ 348 ሺህ በላይ ሰዎች አስቸኳይ የሰብአዊ እርዳታ ይፈልጋሉ ሲል አስታውቋል። ሴቶች በየተሰማሩበት የስራ ዘርፍ ላይ ጠንክረው መስራት እንዳለባቸው ጋዜጠኛ ትዕግስት ገሜ ገለጸች። ማክበር የሴቶችን ቀን ብቻ ሳይሆን ሴቶችንም መሆኑን የአሜሪካ ድምፅ ሬዲዮ ጋዜጠኛ ትዕግስት ገሜ የሴቶችን ቀን በማስመልከት ከኦኤምኤን ጋር ባደረገችው ቃለ መጠይቅ ተናግራለች። ጫልቱ ተፎ ዝርዝር ዘገባ አላት።
ትውልዷ በኦሮሚያ ከነታደሰ ብሩ ሀገር ሰላሌ ነው። አንደኛና ሁለተኛ ደረጃ ትምህርቷን የተከታተለችውም እዛው ነው። ጋዜጠኛ ትዕግስት ገሜ የከፍተኛ ደረጃ ትምህርቷን በፊንፊኔ ዩኒቨርሲቲ ያጠናቀቀችው ጋዜጠኛዋ አሁን ወዳለችበት የጋዜጠኝነት ሙያ ከመግባቷ በፊት በፊንፊኔ ዩኒቨርሲቲ በመምህርነት አገልግላለች። በአሁኑ ወቅት በአሜሪካን ድምጽ ሬዲዮ ቪኦኤ በጋዜጠኝነት ሙያ ላይ እየሰራች የምትገኘው ጋዜጠኛ ትዕግስት ገሜ የሴቶችን ቀን በማስመልከት ከኦኤምኤን ጋር ቆይታ አድርጋለች። በዓለማችን በቁጥር ከግማሽ በላይ የሚሆኑትን ሴቶች በአንድ ቀን ብቻ አስታውሶ ማለፍ አግባብ ባይሆንም በተለያዩ ዓለም አቀፍ ተቋማት ደረጃ ቀኑ የሴቶች ቀን ተብሎ እውቅና መሰጠቱ እጅጉን ያስደስታል የምትለው ጋዜጠኛ ትዕግስት ቀኑ ጠንካራና አይበገሬ ሴቶች የሚታወሱበት ቀን በመሆኑ ለታዳጊ ሴቶች ትልቅ ጠቀሜታ እንዳለው ጠቁማለች። ማክበር የሴቶች ቀንን ብቻ ሳይሆን ሴቶችንም ነው ብላለች። የአሜሪካ ድምጽ ሬዲዮ ጋዜጠኛ ትዕግስት ገሜ የሴቶችን ቀን በማስመልከት ከኦኤምኤን ጋር በነበራት ቆይታ።
Sagantaaleen dubartootaa miidiyaa adda addaa irratti hojjetaman guyyaa dubartootaa odoo hin ta'in, ji'a dubartootaa odoo hin ta'in, guyyaan hundumtuu guyyaa dubartootaati jedhamee akka yaadamu godha jechuudha. Maaliif walakkaan addunyaa kanaa amma dubartoota ta'etti guyyaa tokko qofa yaadattee yookaan kabajjee waan dhiistu miti dhimmi dubartootaa. Haa ta'u malee egaa guyyaan kun immoo tokkummaa mootummootaatii fi dhaabbilee hundaan beekamtii an argate guyyaa itti dubartoota jajjaboo itti yaadannu, guyyaa itti warra nu dura dhufan, warra akaakilee abaabilee keenya miidiyaan illee dhabamu nu dura warra turan waan beekamtii adda addaa dhaloota dhalootatti dabarsaa turan guyyaa itti yaadannu egaa nan hojiidha nan dabarsa.
በየዘርፉ የተሰማሩ ሴቶች ካሰቡበትና ካለሙበት ዓላማና ግብ ለመድረስ ተስፋ ሳይቆርጡ ጠንክረው መስራት አለባቸው የምትለው ጋዜጠኛ ትዕግስት ገሜ ይህንን እውን ለማድረግ ከማህበረሰቡ ለሴቶች የሚደረግ ማንኛውም ድጋፍ ወሳኝ መሆኑን ገልጻለች።
Barumsa fakkeenyaaf seente hin jaalattu barumsicha, garuu barachaa jirtaami. Itti cimu bakka jirtu sanitti cimnaan waan amma godhaa jirtu keessatti humna kee yeroo kee guutuu kennitee irratti hojjennaan inuma bakka tokkoon si gaha waan sun. Har'aaf sitti fakkaatu, boru bulee oolee faayidaa isaa bu'aa isaa hin argita jechuudha. Akka nama tokkootti dhiirris dubartiinis dandeettii adda addaa namoota qabantu walitti dhufa. Lachuu akkasuma keessatti guddatu, akka jabaatu, wal qarqaaru guyyaa guyyaadhaan ijoollee qabaatte ijoollee keetiif fakkeenya ta'u, dubartii yeroo abbaan kabaje ijoolleen abbaa guddattu sunis boru haadha warraa ofiis dubartii barumsaatti arganis kabajan jechuudha. Malee guyyaa tokkoon hin dhumu yaada jedhuun qabaan.
ምንም እንኳን በዓሉ የሴቶች ቢሆንም ወንዶችም የማህበረሰቡ ግማሽ አካል ስለሆኑ ጨቋኝ ሳይሆኑ የሴቶች መብት አክባሪ በመሆን ሴቶች ያላቸውን ተሳትፎ አጉልተው ማሳየት እንዳለባቸውም አሳስባለች። ሴቶች ብልህና አስተዋይ ስለሆኑ በጤና፣ በትምህርት እንዲሁም በተለያዩ ዘርፎች ተሰማርተው በመስራት የላቀ ሚና እንዲኖራቸው ሁሉም የበኩሉን እንዲወጣ አክላለች።
የሴቶች ቀን March 8 በዓለም አቀፍ ደረጃ ለ112ኛ ጊዜ፣ በኢትዮጵያ ደግሞ ለ47ኛ ጊዜ በትናንትናው ዕለት ተከብሮ ውሏል።
በመጨረሻም የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን በኢትዮጵያ በተለይም በኦሮሚያ ያለው የሰብአዊ መብት አያያዝ አስደንጋጭ መሆኑን ገለጸ። የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ከፍተኛ ኮሚሽነር በኦሮሚያ እየደረሰ ያለው የሰብአዊ መብት ረገጣ አሳሳቢ ነው ብለዋል። በሌላ በኩል ኮሚሽኑ የኤርትራ ሰራዊት አባላት፣ የአማራ ክልል ኃይሎችና የፋኖ ሚሊሻ አባላት አሁንም በኤርትራ በትግራይ እንደሚገኙ ጠቁመዋል። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ቮልከር ቱርክ በኢትዮጵያ የሽግግር ፍትህ ተግባራዊ እንዲሆን ኮሚሽናቸው ድጋፍ እንደሚያደርግም ገልጸዋል። በከፍተኛ ኮሚሽኑ የሚደገፍ የሽግግር ወቅት ፍትህ የፖሊሲ አማራጭ ዙሪያ የሚካሄደው ብሔራዊ ምክክር መጀመሩን አመልክተው ይህም በመላው አገሪቱ በግጭት በተጎዱ ሰዎች የሚደረግ ውይይት እንደሚኖር ተነግሯል። በሌላ በኩል አሁንም የኤርትራና የአማራ ኃይሎች በትግራይ ክልል ስለመኖራቸው አስተማማኝ መረጃ እንዳላቸው ኮሚሽነሩ ተናግረዋል። የክትትልና የሪፖርት ስራዎችን መቀጠላቸውን መሰረታዊ ነው ያሉት ከፍተኛ ኮሚሽነሩ በግጭት ወቅት ስለተከሰቱ የመብት ጥሰቶች ክትትልና የሪፖርት ስራዎች መቀጠላቸው መሰረታዊ መሆኑን የገለጹት ከፍተኛ ኮሚሽነሩ በግጭት ወቅት ለተከሰቱ የመብት ጥሰቶች ተጨባጭ ተጠያቂነት እንዲኖር ተግባራዊ እርምጃ መኖር እንዳለበትም ተናግረዋል። በሌላ በኩል በአገሪቱ የተለያዩ አካባቢዎች በተለይም በኦሮሚያ ያለው የሰብአዊ መብት ረገጣ ከፍተኛ መሆኑን ነው የተናገሩት። ችግሩ አሳሳቢ ነውም ሲሉ ገልጸውታል። በኦሮሚያ በኦሮሞ ነጻነት ሰራዊትና በመንግስት መካከል ጦርነት እየተደረገ ሲሆን በአብዛኛው በመንግስት በሚወሰዱ የአጸፋ እርምጃዎች ንጹሐን ሰለባ መሆናቸው ይታወቃል። አድማጭ ተመልካቾቻችን፣ ዕለታዊ ዜናችንን በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንድትከታተሉ ጋበዝኩኝ። ስለተከታተላችሁ ምስጋናችን ከፍ ያለ ነው። ሰላም።